የውሃ ሀብትን በዘላቂነትና በአግባቡ ለማስተዳደር የተቀናጀ የተፋሰስ አስተዳደር ወሳኝ ስለመሆኑ ይገለጻል። በቀጣዮቹ 5 ዓመታት የሚተገበር የተፋሰስ ልማት አስተዳደር ለጠንካራ፣ አካታችና ተስማሚ ለውጥ ለኢትዮጵያ ብሔራዊ የውሃ ሀብት አስተዳደር ፕሮግራም ፕሮጀክት በኦሞ ጊቤ ተፋሰስ ተጀምሯል። ፕሮጀክቱ ተፋሰሱን በሚጋሩ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያና በማዕከላዊ ኢትዮጵያ እንደሚከናወን ተገልጿል።
ፕሮጀክቱ በጣም መሰረታዊ ነው። እንደ ክልላችን ደግሞ ይሄን ስራ ውጤታማ ለማድረግ ተቋማችን የስነ ሕዝብ ዘርፍንም እንደ መምራቱ መጠን ይሄን በአግባቡ ህብረተሰቡ ተፈጥሮን በአግባቡ መጠበቅ እንዲችል፣ ሲጠቀምም ደግሞ በአግባቡ መጠቀም እንዲችል፣ ፕሮጀክቱ ኢንወል ውጤታማ መሆን እንዲችል በቁርጠኝነት ለመስራትም ነው የተገኘ ነው። ያን ደግሞ ተግባራዊ እናደርጋለን።
እኛ እንደ አጋጣሚ ሆኖ ደቡብ ምዕራብ ኢትዮጵያ በዩኔስኮ የተመዘገበ ጥብቅ ደን ያለበት፣ ሰፊ የደን ሽፋን ያለበት ነው እሱ። ከዚህ ጋር ተያይዞ የሚፈጠሩ የመሬት መሸርሸሮች በየአካባቢው ይኖራሉ። ያን ለመቅረፍም እኛ እንደ ክልልም የተፋሰስ ስራ በሰፊው በንቅናቄ ሲሰራ ነበረ። ይህ ፕሮጀክት ወደ እኛ መምጣቱ ደግሞ የበለጠ ይህን ስራ አጠናክረን እንድንቀጥል የሚያግዘን ይሆናል ማለት ነው።
የውሃና ኢነርጂ ሚኒስቴር ከውሃና መሬት ሀብት ማዕከል ጋር የሚተገብሩት የተቀናጀ የተፋሰስ አስተዳደር ፕሮጀክት ዓላማ በተፋሰሱ አካባቢ የሚኖሩ ዜጎችን ኑሮ ማሻሻል፣ በአየር ንብረት ለውጥ ስጋቶች የማይበገር አካባቢና አስተማማኝ ሁኔታ እንዲረጋገጥ የውሃ ሀብት አስተዳደርን ማሻሻል መሆኑን የውሃና መሬት ሀብት ማዕከል ዋና ዳይሬክተር ዶክተር ጌቱ ዘለቀ ገልጸዋል።
የውሃ ሀብት አስተዳደርን በኢትዮጵያ ለማስረጽ በውሃ ሀብት ላይ የሚሳተፉ ተቋማትን፣ የሰውን ኃይል መገንባት ያስፈልጋል። ስለዚህ የመጀመሪያው ታች ማህበረሰቡ ድረስ ማለት ነው የሰው ኃይል ግንባታ ያስፈልጋል። እሱን እንሰራለን እና ከላይ እስከ ታች ያለው ስለ ውሃ ሀብት አስተዳደር የተሻለ እውቀት እንዲኖረው ማድረግ።
በኦሞ ጊቤ ተፋሰስ ላይ የተጀመረው ይህ ፕሮጀክት የውሃ ሀብትን በዘላቂነትና በአግባቡ ማስተዳደር የሚያስችል የቴክኒክ ተቋምና መሰረተ ልማትን አቅም ማሳደግ እንደሚያስችልም ተነግሯል።
ፖሊሲዎች፣ ስትራቴጂዎች፣ ፖሊሲዎችን ተግባራዊ ለማድረግ የሚያስፈልጉ መመሪያዎች ጉድለት ስላለ እነሱን የማስተካከል ስራ እንሰራለን። የመረጃ የ basin information system develop እናደርጋለን።
በሀገሪቱ socio economy ላይ ትልቅ አስተዋጽኦ ያለው፣ በ energy sector ኣችን ላይ የተለያዩ ከአራት በላይ የሚሆኑ ኮይሻን ጨምሮ ትልቅ የ hydro power ምንጭ ነው። ከዛም ባሻገር በኦሞ ወንዝ ላይ በጣም በርካታ ለመስኖ ጠቀሜታ የሚውሉ ምቹ የሆነ ለመስኖ እርሻና ለተለያዩ የሚጠቅሙ ጠቀሜታ የሚውሉ ሀብት ያለው ነው። ስለዚህ ይህን ተፋሰስ የሚኒስቴር መስሪያ ቤቱ ከአሁን በፊት የተፋሰስ እቅድ በ basin ኑ ካሉት ዩኒቨርሲቲዎች ጋራ በጋራ በመስራት እቅድ አውጥቶለታል።
በአምስቱም ተፋሰስ እንግዲህ ያው አምስቱም ተፋሰስ ላይ የ hydro power ፕሮጀክቶች አሉ። ስለዚህ የ hydro power ፕሮጀክቶቻችን በአግባቡ ኃይል ማመንጨት እንዲችሉ፣ የአፈር መካላትን፣ የምንድነው siltation ን በአጠቃላይ ለመከላከል ይሄ ፕሮጀክት የራሱ የሆነ አስተዋጽኦ ይኖረዋል። ስለዚህ በቀጣይ hydro power ን በመጠቀም generate ለምናደርገው ስራ በአጠቃላይ ጠቀሜታ ይኖራል ማለት ነው።